بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን፣ አላህ ስብሓነሁ ወተዓላ ፈቅዶልን እነሆ ቀጣዩን የሚዛን ፕሮግራማችንን ልንከታተል ተገናኝተናል። ስለጠበቃችሁን ስለምትከታተሉን እጅግ አድርገን እናመሰግናለን። ባለፉት ሳምንታት ጀምረነው የነበረውን የሚዛን ርዕሰ ጉዳይ ዛሬም የምንተነትን ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። በ9282 ላይ MZ ን በማስቀደም ሀሳብ አስተያየትና ጥቆማዎቻችሁን ልታደርሱን ትችላላችሁ። አሁንም ከሚዛን ጋር መልካም ቆይታ ይሁንላችሁ። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን እንግዲህ ሚዛን ነው በመከታተል ላይ የምትገኙት በሚንበር ቲቪ። ዛሬም እንደተለመደው እንግዲህ ባለፈው ሳምንት ስናነሳቸው የነበሩ ርዕሰ ጉዳዮችን ልናፍታታቸው ልናብራራቸው ተመልሰን ተገናኝተናል ከሸኻችን ከሸኽ አብራር ሽፋ ጋር። ሸኻችን أهلا وسهلا፣ እንኳን ደህና መጣህ በድጋሚ ለማለት እንወዳለን። ተመልካቾቻችን እንግዲህ ባለፉት ሳምንታት ተነስተው የነበሩ ነጥቦችን በሰፊው ተመልክተዋል። እዛም ላይ ሀሳብና አስተያየት ሰንዝረዋል። አብዛኞቹ እንደወደዱትና ይበልጥ ሲብራራ ደግሞ ብዙ ነገር እንደሚገለጥላቸውም ጭምር አንስተዋልና ኢንሻአላህ ዛሬም ቀሪ ሀሳቦችን ሰፋ አድርገን እንመለከታለን። ሸሪዓ ሲባል እንግዲህ የተወሰኑ ሀሳቦች ተነስተው ነበር ከዚህ በፊት። የምንተነተነው ሸሪዓት ልእስላሚያን ስለሆነ ሸሪዓ ማለት ምን ማለት ነው? የእስልምና ሸሪዓ ስንል መነሻው ምንድን ነው? መስደሮቹ እንዴት ያሉ ናቸው? የቆምለትስ ዓላማ ምንድን ነው የሚለውን ሀሳብ ነው እያነሳን የምንገኘው። እንግዲህ አንድ ታዳሚያችን የጠየቀው ወይም ደግሞ አስተያየት የሰጠው ሸሪዓ ሲባል አእምሯዬ ላይ ይመጣ የነበረው ብዙ ጊዜ የቀዳው part ነው። ቀዳ ማለት ፍርድ ቤት ዳኝነትና ፍርድ ቤት ጋር ብቻ የተያያዘ አድርገን ነበር የምንረዳው። ስለዚህ ሸሪዓ ሲባል መጀመሪያ የሚመጣብን ፍርድ ቤት ነው። የሸሪዓ ፍርድ ቤት ጉዳይ ነው የሚመጣው። ለካ ሸሪዓ ከዚህም የሰፋና እያንዳንዱ የህይወት ክስተት ውስጥ የሚካተት ጉዳይ ነው የሚለውን በሰፊው ማወቅ ችያለሁ ብሎ አስተያየት የሰጠ ተመልካች አለን። ይሄም እንግዲህ ጉዳዩን እኛም ከዚህ በበለጠ further ማብራራት እንዳለብን ነው የተሰማንና ኢንሻአላህ ዛሬም ሰፋ አድርገን እንመለከተዋለን። ተመልካቾቻችን እንግዲህ ዛሬ በዋነኝነት የምንመለከተው ባለፉት ሳምንታት ከተነሱ ነጥቦች መካከል አንዱ ስለ መቃሲድ ሸሪዓ ተነስቶ ነበር። የሸሪዓ ዋና ዋና አስፈልጎት ወይም ዓላማዎች፣ ምድር ላይ ሸሪዓ ወይም ደግሞ የአላህ ሱብሓነሁ ወተዓላ ህግ ተግባራዊ ሲደረግ ምን እናገኛለን? ምንንስ ለማስጠበቅ፣ ምንንስ protect ለማድረግ ነው እነዚህ የሸሪዓ ህጎች የወጡት የሚለውን ሀሳብ ዛሬ በሰፊው የምንዳሰስ ነው የሚሆነው። እንደተለመደው ሀሳብ አስተያየቶቻችሁን እንድታደርሱን እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሼኽና እንግዲህ ሸሪዓን ትርጉሙን ተናግረናል፣ ምን ማለት እንደሆነ። ሸሪዓ ሲባል አእምሯችን ላይ ሊመጣ የሚገባው ነገር መስተካከል ያለበት ጉዳይ እንደሆነ አንስተናል። ሸሪዓን ከሌሎች አስተምህሮች፣ አስተሳሰቦች ምንድን ነው የሚለየው? ራሱን የቻለ ኸሳኢስ አለው። ምክንያቱም መለኮታዊ መሆኑ፣ ኢላሂ የሆነ ከአላህ የመጣ ቀጥታ መሆኑን፣ ሌሎችም እንደዚሁ ኸሳኢሶቹንም አንስተናል። ከዛ ደግሞ ሸሪዓ እዚህ ምድር ላይ ሊያስፈጽማቸው የመጣቸው main objectives፣ sub objectives እንዳሉ ወይም ደግሞ ቀጣይ የሆኑ ነጥቦች እንዳሉ እናውቃለን። ግን ዋናዎቹ ነጥቦች ሊያስፈጽማቸው የመጡት ተብለው የተቀመጡ መቃሲደ ሸሪዓ የሚባሉ ነጥቦች እንዳሉ አንስተናል። እንግዲህ ስማቸውን ጠርተናቸውና አስፈልጎታቸውን አንስተን ነበረ ይሄድ ነው። ዛሬ ግን እያንዳንዱ ርዕሰ ጉዳይ ምንድን ነው? ለምሳሌ من مقاصد الشريعة አንዱ حفظ النفس ነው ብለናል። የሰው ልጅን ነፍስ መጠበቅ ነው ሸሪዓ የመጣለት ዓላማ ሲል ምን ማለታችን ነው? እንዴትስ ነው የሚጠበቀው? ምን ስላደረገ ነው የሰው ልጅ ህይወት የሚጠበቀው? ምን ስላላደረገ ነው ከጥበቃ ውጭ የሚሆነው የሚለውን ሀሳብ በሰፊው እያብራራን እንሂድ። መድረኩን ላንተ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ባለፈው ሳምንት ስናነሳ شرع لكم من الدين ما وصى به نوحا እያለ አላህ ሸርዓ የደነገገልን መሆንን፣ ድንጋጌው من الدين ከህይወት መንገዳችሁ ከዲን ደነገገላችሁ። ይህ ድንጋጌው ما وصى به አደራ ተከተሉት ተግብሩት እያለ ከኑሕ፣ ኢብራሂም፣ ሙሳ፣ ዒሳ፣ እንግዲህ የመጨረሻው ነቢይ ነቢይ ሙሐመድ፣ አዎ ለሁሉም አላህ እንግዲህ ሸሪዓ ደንጋጊ ሆኖ የህይወት መንገዳቸውን ልንከተለው የሚገባ መሆኑ ደግሞ ወስያ አደራ እያለ ሶስቱ ፍሬ ፍሬ የሆኑ core የሆኑ ቃላት አሉ ቁርአን ውስጥ ማለት ነው። እና ይህን ሀሳብ ባለፈው አንስተናል። በተመሳሳይ ደግሞ ባለፈው ስናነሳ የሰው ልጅ ህይወት አሁን አላህ ሸሪዓ አላህ የሆነ ነገር ሲደነግግ የሰው ልጅ ህይወት ውስጥ ሶስት ነገሮች የሰው ልጅ ፍላጎቶችን ሶስት broad በሆነ ሰፋ ባለ category ውስጥ ምድብ ውስጥ አስገብተን ስናይ የሰው ልጅ እጅግ በጣም የሚያስፈልገው ነገር ضروريات የምንለው።
ضروريات እጅግ በጣም
የሚያስፈልገው ነገር ለሰው ልጅ፣ በሁለተኛ ደረጃ ደግሞ حاجيات ለሰው ልጅ በጣም የሚያስፈልገው ነገር፣ ሶስተኛው ደረጃ ደግሞ تحسينيات የምንለው የሰው ልጅ የሚፈልገው ነገር። ስለዚህ የሚፈልገው በጣም የሚያስፈልገው ለሰው ልጅ እጅግ በጣም የሚያስፈልገውን ነገሮች እኚህ የሰው ልጅ ፍላጎቶች በሶስት ሲከፈሉ ማለት ነው። ضروريات፣ حاجيات፣ تحسينيات ብለን የዘረዘርናቸው ነገሮች መሆናቸውን እናያና እነዚህ ነገሮች ስናያቸው አላማቸው ይሄ دفع الضرر عن الناس ከዚያ وجلب المصلحة للناس በሚል ለሰው ልጅ ከሰው ልጅ ላይ ጉዳት የሚያስቀሩ የሆኑ ድንጋጌዎች፣ ለሰው ልጅ ደግሞ ጥቅምን ማስገኘት የሚያስችሉ ድንጋጌዎች ሆነው እናያቸዋለን። ስለዚህ በቃ ሸሪዓ አላህ ከሰው ልጅ ላይ ጉዳትን ማስቀረት ፈልጎ የደነገጋቸው፣ ጉዳት ካስቀረለት በኋላ ደግሞ ለሰው ልጅ ጥቅም ማስገኘት ሲፈልግ የደነገጋቸውን ነገሮች፣ እነዚህ ድንጋጌዎች በደረጃ እጅግ በጣም የሚያስፈልገውን፣ በጣም የሚያስፈልገውና ህይወቱን ለማሳመር ደግሞ የሚፈልጋቸው ነገሮች የተዳሰሱበት ሰፊ ሀሳብ መሆኑን ተመልክተናልና ዛሬ ወደ ዝርዝር ስንመጣ አላህ ስብሓነሁ ወተዓላ ባለፈውም አንስተናል። ضروريات ለሰው ልጅ እጅግ በጣም የሚያስፈልጉ ከሚባሉት እንነሳና እንመልከታቸው። ለሰው ልጅ እጅግ በጣም የሚያስፈልጉ ወይም ضروريات የሚባሉ ሀሳቦች እንደነ ኢማሙል ገዛሊ በአምስት ከፍለው ያዩት መሆኑን አንስተናል። በኋላ ላይ እንደነ ኢማሙ ሻጢቢ ሲመጡ ደግሞ ስድስት አድርገው ከፍ አድርገው እንዳዩት፣ ዘመናችን ላይ ዓሊሞች ደግሞ ሲያሉት እስከ 11 ከፍ አድርገው ምን ማለት ነው? ርዕሱ ሰፊ ነው። በአጠቃላይ በሰው ልጅ ህይወት ውስጥ ለሰው ልጅ ህይወት እጅግ በጣም የሚያስፈልጉ የሆኑ ነገሮች ተብሎ በቅድሚያ ሊቀመጥ የሚችለው ዲን ነው። የሰው ልጅ ከምንም ነገር በላይ ዲን ያስፈልገዋል። ምክንያቱም የዚች ምድራዊ ህይወቱ ያመረ የሰመረ ሆኖ ሊኖር የሚችለው ዲን ሲኖረው ነው። ምግብ፣ ውሃ፣ አየር ከሚያስፈልገው ባልተናነሰ ወይም በላቀ ዲን ያስፈልገዋል። ምክንያቱም ዲን አልባ ሆኖ ከሞተ ዱንያው የመከራ የስቃይ ነው የሚሆነው፣ አኼራውም አላህ ይጠብቀንና አዎ፣ ከዚህ አኳያ ዲን ቅድሚያ ይሰጠዋል። ለሰው ልጅ እጅግ በጣም አስፈላጊ ضروري ነው ዲን።
ضروريات بمعنى እዚህ ጋር ኡስታዝና እንዲሁ አያይዘህ እንድትመልሰው ዲን ማለት ሃይማኖት ማለት ነው።
ቁንጽል ይሆናል። ልክ አሁን ሶላትን ጸሎት ብቻ ብለህ ብትለው ቁንጽል እንደሚሆነው ዲን ስትል የሰው ልጅ የህይወት መንገድ የሚል፣ አዎ፣ የህይወት መንገድ የህይወት ስርዓቱ ዱንያዊ ብቻ አይደለም፣ አኼራዊም ነው። ጥልቅ ትርጉም አለው። ስለዚህ ዲን የሚለውን የሰው ልጅ የህይወት መንገድ ዱንያ ብቻ ኖሮ አይደለም የሚያበቃው፣ አኼራ ቀጣይ አለ። በዱንያና በአኼራ መካከል እስክንቀሰቀስ ድረስ መቆያ ጊዜ ነው። አዎ፣ ዓለም አልበርዘኽ ራሱ ሀያት አለ፣ ምንም ጥርጥር የለውም። እዚህ ሰዎች አንድ ሰው ከቤተሰብ ሞቶ እዚያ ባለው ህይወታቸው ቤተሰብ ውስጥ ያለ ነገር ያስደስታቸዋል፣ መረጃ አለን። ቤተሰብ ውስጥ የሚያስከፋ ነገር ካለ ያስከፋቸዋል። ዕዳ አለመከፈሉ ያስጨንቃቸዋል። ማግኘት ከሚገባቸው ኒዕማ ያስቀራቸዋል። ስለዚህ ሀያት አለ። ስለዚህ ዲን ስንል ምድራዊ ህይወታችንን የቀብር ህይወታችንን ከመቀስቀስ በኋላ ጀነት ወይም ገሃነም አላህ ይጠብቀን ገብቶ ያንን ሁሉ ሀያት ከግምት ውስጥ አስገብተን የምንናገርበት ሀያት ነው ዲን ስንል። ስለዚህ በዚህ መልኩ አስፍተን እንመልከተው ኢንሻአላህ ተዓላ። ስለዚህ ዲን ቅድሚያ ይሰጠዋል። እጅግ በጣም አስፈላጊ የሰው ልጅ የሚፈልገው እኮ አይደለም የሚያስፈልገው፣ ከሚያስፈልገው ውስጥ እጅግ በጣም አስፈላጊው ነገር በቅድሚያ ዲን ይመጣል። ቀጥሎ ነፍስ ይመጣል። ነፍስን መጠበቅ፣ አዎ ህይወት። ቀጥሎ አቅል ይመጣል። የሰው ልጅ አእምሮ፣ አዎ በጣም ወሳኝ አካል ነውና አላህን መታዘዝ የምትችለው እሱ ሲኖር ነው፣ እሱ ጤነኛ ሲሆን ነው። ቀጥሎ ነስል ይመጣል።
ነስልና ነፍስን አንድ ላይ የሚያዩት ዓሊሞች አሉ። ቀጠለና ደግሞ ማል መጣ፣ ገንዘብ መጣ። ከዚያ ስድስተኛ ደረጃ ሲያመጡት ዕርድ ወይም ክብርን ያመጡታል። ስለዚህ አሁን እኚህ ሶስቱ የሰው ልጅ እንግዲህ በጣም የሚያስፈልገው፣ እጅግ በጣም የሚያስፈልገው፣ በጣም የሚያስፈልገውና የሰው ልጅ የሚፈልገው ያልናቸውን ነገሮች አንተ ለምትፈልገው ነገር ብለህ በጣም የሚያስፈልግህንና እጅን በጣም የሚያስፈልግህን ነገር ጥሰህ አዎ እና በጣም ለሚያስፈልግህ ብለህ ደግሞ እጅግ በጣም የሚያስፈልግህን መጣስ አትችልም። ስለዚህ በህይወታችን ውስጥ ቅድሚያ እንሰጣቸዋለን እጅግ በጣም ለሚያስፈልጉን ወይም ضروريات ለሆኑ ነገሮች። ከ ضروريات እንደገና ቅድም በዘረዘርኩት መልኩ ቅደም ተከተላቸው ይጠበቃል። ስለዚህ አላህ ስብሓነሁ ወተዓላ እጅግ በጣም የሚያስፈልጉን ከሆኑት አምስት ወይም ስድስት መሰረታዊ ነገሮች ውስጥ ዲንን ቅድሚያ ሲያመጣ ዲንን ብሎም ነፍስን ብሎም ዓቅልን፣ ገንዘብን፣ ክብርን የሚያስጠብቁ ነገሮችን ለማስገኘት لإيجاد ለማስገኘት የደነጋቸው ነገሮች አሉ። ያስገኛቸውን ነገሮች ደግሞ ጠብቆ ለማቆየት حفظ የደነገጋቸው ነገሮች አሉ። ለምሳሌ በአላህ ማመንን አላህ أوجب። ምክንያቱም ዲንን ለመጠበቅ የዲን መሰረታዊ አካል የዲኑን ባለቤት አላህ سبحانه وتعالى ማመን፣ ያን ኢማንህ ደግሞ ጠብቆ ለማቆየት ዳዕዋ ማድረግን። ስለዚህ ዳዕዋ አድራጊዎች መኖር አለባቸው። ዳዕዋ አድራጊዎች መጠበቅ አለባቸው። ዳዕዋው ዳዕዋ አድራጊዎቹም ራሱ ዳዕዋው ስርዓቱ ራሱ መኖር አለበት። ዳዕዋውን የሚያደርጉ ሰዎችም መኖር አለባቸው። በተቃራኒው ደግሞ ስንሄድ ይሄን ዳዕዋውን ብሎም ዲኑን ዳዕዋ አድራጊዎቹን ላይ አደጋ የሚያደርሱ አካላት
መከልከል አለባቸው።
መከልከል አለበት።
Protect መደረግ አለበት ደግሞ ያ አካል።
አዎ፣ ምክንያቱም ህልውናውን ማስከበር የምችለው ለህልውናው አደጋ የሆኑ አካላት እነዚህ ላይ ስልጣን እንዳይኖራቸው፣ ድንበር ማለፍ እንዳይኖራቸው ማስጠበቅ ስትችል። ስለዚህ ጂሃድ አንድ፣ ዲን የሚዘልፉ ዳዕዋውንም ሆነ ዳዕዋ አድራጊዎቹን ላይ ድንበር ማለፍ የሚፈልጉ ሰዎችን መከላከል መቻል፣ ይሄ ዲኑን የማስጠበቅ አካል ሆነ። ሌላው ደግሞ ይሄ ሙፍቲ ልማጅን ማለት ደስ እንዳለው ፈትዋ የሚሰጥ፣ ፈትዋ ጉዳይን አቅልሎ የሚያይ፣ በፈትዋ ጉዳዮች ላይ ሀያ የሌለው ሙፍቲ ልማጅን ይሉታል። እነሱ ላይ ማዕቀብ መጣል፣ መገደብ፣
ሃይማኖቱን እንዳይበለዙት፣ እንዳይከልሱት፣ ወደ አላስፈላጊ ዓላማ ለግል ጥቅማቸው እንዳያውሉት።
እንዳይከልሱት፣
ልክ በሆነ ዘመን ላይ ተከስቶ እንደነበረው የሃይማኖቱን እንትን እየጠመዘዙ ለግል ጥቅሞቻቸው ይጠቀሙ የነበሩ የማህበረሰብ ክፍሎችን አስተውለን እናውቃለን። ለምሳሌ ከአራጣ ጋር አራጣን ክልክል መሆኑን እንደታወቀ ሆኖ ሃይማኖታዊ መሽሎክሎክ ያፈልገውለት ራሳቸው የሃይማኖቱ ልሂቃን የሚባሉት አካላት ሳይቀሩ ይህንን አራጣ የህይወት መስመራቸው ሲያደርጉ እንመለከታለን። እና ልክ እንደዚህ አይነት መጫወቻ እንዳይሆን ሃይማኖቱ ሙፍቲ ልማጅን መወገድ አለበት።
ሙፍቲ አዎ፣ እነሱ ላይ ማዕቀብ ትጥላለህ። የእነሱ ሀሳብ ማህበረሰቡን እንዳይረብሽ block ይደረጋሉ፣ ይገደባሉ። ይሄ ሁሉ ምንን ለመጠበቅ? ዲንን ለመጠበቅ። ከዛ ይቀጥልና ወደ حتى አሁን የዲን ተጻራሪ የሆነ ሀሳቦች ለምሳሌ ጣዖት አምልኮ፣ ቢድዓ ማለት በዲን ጉዳይ ላይ የነቢዩ አስተምሮ ላይ የአላህ አስተምሮ ላይ ጭማሪ የሆነ ተጻራሪ በሆነ መልኩ ጭማሪ። አሁን ተጻራሪ በሆነ መልኩ እምለው ለምንድን ነው? ቁርአን ሐዲት ላይ ብቻ አይደል። ቁርአን ሐዲት ውስጥ ከተገለጹ ጥቅል ሀሳቦች ጋር የማይጋጩ ሀሳቦች መሆን አለባቸው።
ما ليس منه።
አዎ፣ ከነሱ ጋር የሚጻረሩ ከሆነ ቢድዓ ነው፣ በዲን ጉዳይ ላይ ፈጠራ ነው። ይሄ ደግሞስ የዲንን ህልውና አነጋጋሪ ያደርገዋል። የዲንን ህልውና አደጋ ላይ ይጥለዋል። ስለዚህ ሽርክን መታገል፣ ቢድዓን መታገል ዲንን ጠብቆ ለማቆየት لحفظ الدين እነዚህ ነገሮች ወሳኝ ናቸው። ስለዚህ በቁንጽል የሚታይ ሀሳብ አለመሆኑን
በጣም ትክክል። አሁን የእስልምና ሃይማኖት ጸንቶ የሚቆመው ዲኑ ተጠብቆ ነው። ዲኑን ከውጭ አካላት ወይም ደግሞ በጉልበት ዲኑ ላይ አደጋ ሊያደርስ የሚችለውን አካል በጂሃድ በመሳሰሉ የመከላከያ መንገዶች external ነገሮችን እንከላከላለን።
እውነት ነው።
Internal ደግሞ ፈሳድ እንዳይስፋፋ ወይም ደግሞ አመፀኝነት፣ ስርዓት አልበኝነት እንዳይነግስ በማድረግ እንከላከላለን። ከዛ ደግሞ ሰዎች ይሄ ዲን ተጠብቆ ከትውልድ ትውልድ እየተሸጋገረ መሄድ ካለበት promote መደረግ ስላለበት የዚህን ዲን መልካም ገጽታ እያስተማሩ ዳዕዋ እያደረጉ እነሱ ጥግ እንዲያደርሱት protection እየሰጠ ከዛ promotion እየሰራ የሚቀጥልበት ስርዓት ይዘረጋል ማለት ነው። ስለዚህ ይህንን ማስጠበቅ የሸሪዓ ዋነኛ ዓላማ ነው። ለምሳሌ ይህንን violate የሚያደርጉ ሰዎች ምን ይሆናሉ?
አሁን ከዳዕዋው ጀመርን። አሁን የነቢዩን ሀያት ስንመለከት በኢስላም ታሪክ 13 ዓመት ሙሉ እንግዲህ ላኢላሃ ኢለላህ በሉ ትድናላችሁ፣ አላህ እንጂ አምላክ የለም በሉ ትድናላችሁ እያሉ ዳዕዋ በማድረግ
promote ነበር የሚያደርጉት። ሃይማኖቱን ማስተዋወቅ ነበር።
ማስተዋወቅ ነው። ምክንያቱም ሃይማኖቱን ማስተዋወቅ ለሃይማኖቱ ህልውና ተጠብቆ መቆየት፣ አደጋ ሳይነካው መቆየት ፋይዳ አለው። ግን እንግዲህ እስላም ከጀዚረተል አረብ፣ ይሄ ከአረብ ልሳነ ምድር እየወጣ እየሰፋ ሲሄድ በወቅቱ የነበሩ ኃይሎች ፋርሳውያን፣ ሮማውያን እንቅፋት ሆኑ፣ ደንቃራ ሆኑ። መልእክተኛ ሲገሉ እናያለን። ለምሳሌ የሙዕታ ዘመቻ ለምን ተካሄደ ብንል ነቢዩ ዓለይሂ ሰላቱ ወሰላም የላኩት መልእክተኛ ስለተገደለባቸው ቁጥራቸው ራሱ አስደንጋጭ ነው። 3000 ሰው፣ 100,000 ሰው በግንባር፣ 100,000 ወታደር በግንባር፣ በደጀን ደግሞ 100,000 200,000 ጋር ሊዋጋ ነው የሄዱ። 3000 የሶሓባ ጦር ማለት ነው። አሁን ያስችላቸዋል? አያስችላቸው። ግን ዲንን ከመጠበቅ አኳያ ነው። ዲንን ከመጠበቅ አኳያ ነፍስ መስዋዕት ሆኖ ዲን መጠበቅ አለበት የሚል በመስ ስለዚህ መልእክተኛ የገደሉ፣ እስልምና ወይም ዳዕዋው እንዳይስፋፋ እንቅፋት የሆኑ ኃይሎችን ብቻ ማስወገድ። ከዛ በኋላስ ማህበረሰቡ ጋር እስልምና ይደርሳል፣ ይሰማዋል፣ ከፈለገ ይቀበለዋል፣ ከፈለገ እምቢ ይለዋል። ግን ዳዕዋው መድረስ አለበት። ለምን? ዲኑን ጠብቆ ከማስቆየት አኳያ፣ ዲኑን ጠብቆ ለማቆየት لحفظ الدين ዳዕዋው ሰላም በሰላም መንቀሳቀስ አለበት። የመስበክ ነፃነት መከበር አለበት። ዳዒዎቹም እንደዚሁ እስልምናን የሚሰብኩ ሰዎች ሊጠበቁ፣ ደህንነታቸው የነሱ መጠበቅ የዲኑ መጠበቅ ሆነ። ከዚህ አኳያ حفظ الدين ቅድሚያ የሚሰጠው ሆኖ እናየዋለን።
حفظ الدين ላይ ተጀሩእ የሚያደርግ፣ ድንበር የሚያልፍ አካል ሲመጣ ምንድን ነው? ለምሳሌ أمر بالمعروف نهي عن المنكر አንዱ ዲንን ለመጠበቅ ከሚመጡ መሳሪያዎች ተደርጎ ሊታሰብ ይችላል።
አዎ፣ እንትን ነው የሚገርመው ነገር ይሄ ምንጊዜም እንደ ሙስሊም አላህ አሁን ዳዕዋ የምንለው ሙስሊም ያልሆነውን ወገን ወደ እስልምና መጥራት ነው ዳዕዋ የምንለው። ይሄ أمر بالمعروف ደግሞ ራሱን የቻለ ሰፋ ያለ ርዕስ ነው። ሙስሊሙ ውስጥ ነገሮች በመልካም እንዲሄዱ፣ የሚታዩ ክፉ ነገሮች እንዲገቱ ዳዕዋ ማድረግ أمر بالمعروف نهي عن المنكر ሆነ። ማህበረሰቡ ጋር ስትመጣ ልክ ይሄ ሙስሊሙ ውስጥ የምጠላው ነገር ከሌላው ማህበረሰብ ጋር አንድ ላይ ሆነ ትኖራለህ እና ክፉ ነገር እንዲቆም ካላደረግ፣ መልካም ነገር እንዲበረታታ ካላደረግ፣ ምን ማለት ነው? أمر بالمعروف نهي عن المنكر ካላደረግ ለነሱ የመጣ በላ አንተንም ይነካል። ቁርአን واتق فتنة لا تصيبن الذين ظلموا منكم خاصة ይላል። ይሄ ሱረቱል አንፋል ላይ ምንድነው? መከራው ያጠፉ ብቻ የሆኑትን የማትነካ መከራ ለእኛም ሊዘንብ ይችላል። በምን ምክንያት ሲባል በእጅህ መከልከል እየቻልክ ባለመከልከል፣ ወይም በአንደበትህ ተው ማለት እየቻልክ ባለማለትህ፣ በእጅህም አልቻልክም፣ ስልጣን የለህም፣ ዕልሙ ኖሮ ስልጣን ኖሮ በአንደበትህም አልቻልክም፣ በቀልብህ መጥላት ይኖርብሃል። በቀልብ አልጠላህም። ስለዚህ ቅጣቱ አንተን ሊያገኘህ እንደሚችል ነቢዩ በደንብ አስተምረውናል። ከዚህ አኳያ أمر بالمعروف نهي عن المنكر ዲንን የማስጠበቅ፣ መልካም እሴትን የማስጠበቅ means ሆኖ ማሳለጫ መሳሪያ ሆኖ ሲያገለግል እናየዋለን በእስልምና።
በጣም ጥሩ ነው ኡስታዝና፣ በጣም ሰፋ እያለን እየተነተነው ነው። እንግዲህ ዲን ከተጠበቀለት አንድ ሰው ወይም ደግሞ የሁለት ዓለም ስኬቱ ከተጠበቀለት፣ ማለት ዲን የሚገባኝ እኔ እዚህ ምድር ላይ ስንኖር በሰላም፣ በፍትህ፣ በፍቅር፣ በደስታ የምንኖርበት የህይወት መመሪያ ነው። ግን እዚህ ዓለም ላይ አይቆምም። እዚህ ዓለም ላይ ልክ ስንሞት የሚያልቅ ጉዳይ አይደለም። ስንሞት ዓለመል በርዘኽ ላይ ስንመጣ እዛ ቦታ ላይ ተከትሎን የሚመጣው ዲን ነው። ቀጥሎ የሚመጡት ነፍሳችን already ስላለፈች አትከተለንም። ገንዘባችን አይከተለንም። ክብራችን አይከተለንም። የሚከተለን ይሄ ዲን ብለን የምንጠራው ነገር ስለሆነ የሚሻገረውና የሁለት ዓለም ምናልባትም ዓለመል በርዘኽን ከጨመርን ደግሞ የአኼራው ዓለም ስለሆነ እሱ የሁለት ዓለም ብለን እንጠራዋለን። ስኬት የሚታይበት ነገር ስለሆነ ዲን ቅድሚያ እንደሚሰጠው፣ ይሄ ቅድሚያ የሚሰጠው ነገር ደግሞ ያለምንም ቅድመ ሁኔታ።
ነፍስህን እኮ መስዋዕት አደረግ። ለምን? ለዲን። 3000 ሰዎች 100,000 ሰዎች ጋር 200,000 ሰዎች ጋር ለመፋለም ሄዱ፣ ነፍሳቸውን አደረጉ። ለምን?
ቅድሚያ ለሚሰጠው
በላጭ ለሆነው ለዲን፣ ቅድሚያ ለሚሰጠው ለዲን መስዋዕት ለማድረግ።
ባረከላሁ ፊክ። ካፍታ ረፍት በኋላ ተመልሰን ስንመጣ ሌሎች ነጥቦችን የምናነሳለን። ሰፋ አድርገን መመልከታችን በአንድ በኩል ብዙ ሰዎች ምን ያህል ዋጋ እንዳለው ባለማወቃቸው ምክንያት ጥቃቅን ስህተቶች እየሰሩ የሚፈጽሟቸውን ነጥቦችን ማረም ስላለብን ማለት ነው። ከአፍታ ረፍት በኋላ ተመልሰን ስንመጣ ኢንሻአላህ እንቀጥለዋለን። ተመልካቾቻችን ፕሮግራማችን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ሚዛን ፕሮግራም ይቀጥላል። ከአፍታ ረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት አንስተነው የነበረው በተለይም من مقاصد الشريعة حفظ الدين ወይም ደግሞ ዲንን መጠበቅና ዲንን ማስተዋወቅ አንደኛው የሰው ልጅ ከሁሉም ነገሩ በላይ ሊፈልገው ወይም ሊያስፈልገው የሚችል ጉዳይ እንደሆነ ተመልክተናል። ኡስታዝ፣ ቅድም ስናነሳ እንግዲህ ዲን ከሁሉም ነገር በላይ ነው። ለዲን ነው እንጂ መስዋዕት የሚከፈለው ለሆነ ነገር ተብሎ ዲን መስዋዕት አይደረግም። አሁን አንዳንድ ቦታ ላይ እንመለከታለን። የዕለት ጉርስ ስላጣ ብቻ ዲንን የሚያክል የትም ቦታ ለምኖም ፈልገውም ቆፍሮም የማያገኘውን ሀብት በቀላሉ ሲያሳጣው እንመለከታለን አይደል? የተወሰኑ የዱቄትና ዘይት ፍርፋሪ እንደዚህ ነገር ለማግኘት ተብሎ እምነትን የሚያክል ነገር የሚተው ሰው ይገኛል። ይሄ ሃይማኖትን ከመቀየር ጋር ብለን ወይም እምነትን ከመቀየር ጋር ብለን እናስበው። በተቃራኒው ደግሞ የእምነቱን ምሰሶዎች ጥቂት ዱንያዊ ጥቅሞችን ለማግኘት፣ ዱንያዊ ምቾትን ለማግኘት ሲል ደግሞ የሚንድ ሰው ይገኛል። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንግዲህ እነዛን ሁሉ መስዋዕትነቶች የከፈሉት፣ ሰሓቦችን በዛ ያን ሁሉ የከፈሉት ለዚሁ ዲን ለሚባለው ነገር ነው። ዲን መስዋዕት ሆኖ የሚቀርብ ነገር ሳይሆን መስዋዕት ተኩኖ የሚቀርብለት ነገር ነው ብለን ማለት እንችላለን።
ትክክል። ይሄ የሶሓባ ሴቶች እኮ ወንዶቻቸው ጠዋት ለስራ ሲወጡ በሐራም አላህ በከለከለው ነገር የእኛን ሆድ ለመሙላት ይዘህ እንዳትመጣ፣ የዱንያን ረሃብ ጥማት እንታገሰዋለን፣ ዲናችህን አሳጥተን ሐራም አብልተህ ዲናችህን አሳጥተህን የአኼራን ቅጣት ግን መቋቋም አንችልም ብለው ባሎቻቸውን ወስያ ይነግሩ ነበር። ጠዋት ርዝቅ ፍለጋ ከቤት ሲወጡ ምን ማለት ነው? እስላማዊ ግንዛቤ አረዳድህ ከተስተካከለ እንኳን ራሴ በሐራም ፈልጌ ላምጣው አይደለም፣ ባሎች አባቶች ጠዋት ለስራ ሲወጡ እንደዚህ ብሎ የሚያስጠነቅቅ ትውልድ ነበር ያ ማህበረሰብ። ለምን ቅድሚያ ለዲኔ፣ ዲኔ ቅድሚያ ሊሰጠው ይገባል የሚለው እሳቤ እንዳልከው ያው እንደ ሰው መረዳዳት ቢኖርብንና ሳንረዳዳ ቀርተን ብዙ ወንድሞችና እህቶች ለችግር ተጋልጠው ለአክፍሮት ኃይላት የተጋለጡ ቢሆንም ያ የእኛ ገበና ነው፣ እኛው ልንሸፍነው ይገባል። ግን እስከዚያ ድረስ እንደው ችግር ላይ ያሉ ወንድሞችና እህቶችን ብንበላ ብንጠጣ ምድራዊን ነገር ነው ማስታገስም፣ ግን አኼራዊውን ቅጣት የገሃነምን ቅጣት ማዳን አንችልም። ከዚያ ማዳን አንችልም። ዲናችንን ስናጣ ዱንያችንም ይበላሻል፣ actually አኼራችንም ይበላሻልና ያው ሙስሊሙ የመረዳዳት ባህሉን ይበልጥ ከፍ እንዲያደርግ እነግራለን። እዛ ቦታ ላይ ያሉ ሰዎች ዲናቸውን ቅድሚያ መስጠት እንዳለባቸው በዚህ አጋጣሚ ያው ማስታወስ ነው የሚጠበቅብን ኢንሻአላህ ተዓላ።
ይሄ በጣም ትልቅ መልእክት ነው። ተመልካቾች እንግዲህ ይህንን ሀሳብ summarize ለማድረግ ያክል አላህ ሱብሓነሁ ወተዓላ እዚህ ምድር ላይ ሸሪዓ ተግባራዊ እንዲሆን ሲያደርግ የሰው ልጅ ከሚያስፈልጋቸው ነጥቦች የመጀመሪያውና ትልቁን ዋናውን ነገር ለማስተዋወቅና protect ለማድረግ አንደኛው የሸሪዓ ግብ ሆኖ ይመዘገባል። ይህ አንደኛውና ከሁሉም ነገር በላይ የሚያስፈልገው ነገር ደግሞ ዲን ተብሎ ይጠቀሳል። ዲን ማለት የዚህ ምድርና ቀጣዩን ዓለም በሙሉ የምንመራበት የምንሄድበት የህይወት መስመር ነው። ይህ የህይወት መስመራችን ከጠፋና ከተበላሸ፣ እዚህ ውስጥ ችግር ከገጠመው ሁለቱም ዓለም ይበላሽብናል። ስለዚህ በህይወት መኖራችንም ካለመኖራችን እኩል ስለሚሆን ዲን ከምንም ነገር በላይ ቅድሚያ ይሰጠዋል። ዲን ሲባል ሃይማኖት ወይም ደግሞ ይሄ rituals ብለን የምንጠራቸው ጎንበስ ቀና ማለቱ፣ ምጽዋት መስጠቱ፣ መጾሙ፣ መስገዱ ብቻም ሳይሆን በአጠቃላይ የሰው ልጅ የህይወት የአስተሳሰብ መስመር የሚጓዝበት ስርዓት እንደሆነም እንደዚሁ ተመልክተናል። ስለዚህ ሸሪዓ እዚህ ምድር ላይ ከሚተገበርባቸው ዋነኛና ቀዳሚ ምክንያቶች አንዱ ዲንን ለመጠበቅና ለ promote ለማድረግ እንደሆነ ተመልክተናል። ወደ ሁለተኛው ነጥብ
እዛችሁ ጋር ትንሽ አብስለን መናገር ያለብን ምናልባት እነሱ በልተው ስለኖሩ የእኛ ችግር አልገባቸውም ሊሉ የሚችሉ እንደ ሰው ስናስብ ማለት ነው።
መርሐባ።
አሁን እኛ መተግበር ወይም መኖር የማይችልን ሀሳብ አይደለም እየተነጋገርን ያለ ነው። ቢላልን እናስበው። የኛው የሐበሻ ሰው ነው። ቋጥኝ ትልቅ ድንጋይ ተጭኖበት በጋለ አሸዋ ላይ ራቁቱን ተጥሎ አስበኋል። ጠምቶታል፣ ርቦታል። እና ዲኑን ከሱ ሊነጥቁት ሲፈልጉ ዲኑ የት ነው ያለው? ልቦና ውስጥ ቀልቡ ውስጥ ነው ያለው። ነገር ግን ይሄ አካላዊውን ስቃይ እንዴት ረሳኸው ሲባል አላህ ጀነቱን ያሳየኝ ነበር። ምን ማለት ነው? በቃ አላህ ዘንድ የምታገኘውን ነገር እያሰብክ ምድራዊውን ነገር መቋቋም መቻል፣ ምድራዊውን ነገር መርሳት መቻል ወይም ማለፍ መቻል፣ መታገስ መቻል። ከፈተናው አላህ ይጠብቀን። እንግዲህ ፈተና ውስጥ ያሉት ወንድሞች እህቶች አላህ ይጠብቃቸው። አንድ ይሄ ነው። ሁለተኛ ደረጃ የአማር ብን ያሲርን ታሪክ ስንመለከት ዲኑን እንዲተው እናቱን ማህፀኗን በጋለ ብረት ሲገሉበት፣ አባቱን ሲገሉበት እሱም ላይ አንዴ ሁበል በል ሲሉት ቀልቡ ውስጥ ዲን ከቀልቡ አልወጣችም። ምን ማለት ነው? እኛ ምን ምድራዊ ፈተና ሊበዛብን ቢችል ስቃዩ ቢበዛብንና ከአፋችን ቢጠፋ ዲን ከምናችን ሊጠፋ አይገባም፣ ከቀልባችን መጥፋት። አዎ። ስለዚህ ፈተና በዝቶበት ዲንን ከቀልቡ ያላወጣበት ሰው ከዲን ሳይወጣ እዚች ምድር ላይ ይኖራል። ዲኗን እንደያዘም ወደ አኼራ ይሻገራልና በቃ ምን ችግሮች ፈተናዎች ቢበዙብን ዲን ከቀልባችን መውጣት የለብንም የሚለውን ነገር በደንብ እንድናሰምርበት ስለፈለግኩ ነው። ኢንሻአላህ።
بارك الله فيك። እንግዲህ ولا تموتن إلا وأنتم مسلمون፣ ለአላህ እጅ የሰጣችሁ ባሮች ሆናችሁ እንጂ ይህንን ዓለም አትለዩ አትነጠሉ ብሎ አላህ ግልጽ ባለ መልኩ ይመክረናል፣ ያስታውሰናል፣ ያዘናል። እና ይህንን ተግብረን እንድናልፍ በህይወታችን ከምንም ነገር በላይ ልናስበልጠው የሚገባውን ዲንን ለመጠበቅ የመጣውን ሸሪዓን በመተግበር ዲናችንን መንከባከብ ይሄ የመጀመሪያው ወስያ ነው። ወደ ሁለተኛው መቃሲድ እንለፍ።
አዎ፣ አሁንም ወደ ሁለተኛው መቃሲድ ከማለፋችን በፊት አንድ ነገር ላንሳ። አላህ ስብሓነሁ ወተዓላ ዲንን የመጠበቅ አካል አድርጎ أركان الإسلام ን አስቀምጠዋል። ይሄ አሽሀዱ ለአላህ እንጂ አምላክ የለም ብሎ መመስከር፣ ነቢዩ የአላህ መልእክተኛ መሆናቸው መመስከር፣ ሶላት መስገድ፣ አቅም ላላቸው ሀብት ላላቸው ሰዎች ደግሞ ዘካ ማውጣት ዲን ለመጠበቅ ናቸው። እነዚህ ሁሉ በአመት አንድ ጊዜ ረመዳንን ወር መጾምና ሐጅ ማድረጉ የዲኑ ማዕዘኖች ናቸው። እነዚህ ነገሮች ሲጠበቁ ዲኑ ይጠበቃል። ስለዚህ እስልምናን ለመጠበቅ ይሄ ዲን አልኢስላምን ለመጠበቅ እነዚህን የኢስላም አምስት ማዕዘናት መጠበቅ እንዳለብን፣ በተለይ ሶላትን እንግዲህ أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለው ቃል ዱንያ ላይ ስንገባ የመጀመሪያ በህፃናችን ጆሮ ውስጥ አዛን በቀኙ በግራው ኢቃማ በሉ ተብለናል። ወደዚች ምድር ሲገባ የአላህን ትልቅነት የነቢዩን መልእክተኝነት እንዲሰማ አድርገን እናስገባዋለን። ከዚች ምድር ሲወጣም የመጨረሻ ነገሩ من كانت آخر كلامه لا إله إلا الله دخل الجنة ተብለን የለ፣ ስንወጣም በእሱ እንድንወጣ ተፈለገ። እቺ أشهد أن لا إله إلا الله وأشهد أن محمدا رسول الله ቀልብ ውስጥ ኖራ በአንደበት ትገለጻለች። ለሌላው የምንመሰከራት ሆና መሰረታዊ ነች። ምንጊዜም ምንጊዜም ይሁን አሻሚ ነገር ውስጥ ገብተን ስንወጣ أشهد أن لا إله إلا الله ምን ጊዜ መመስከር አለብን። ሶላት ላይ ሁልጊዜ እንመሰክራለን። أشهد أن لا إله፣ ይሄ ነገር ወሳኝ ነው። حتى ከሽንት ቤት ስንወጣ እኮ እንመሰክራለን። ስለዚህ እሷ ነገር ወሳኝ ነች፣ ዲኑን የመጠበቅ እኛ ከዲን ጋር ያለንን ተጋምዶ ጠብቆ የማቆየት አካል ነችና። ሌላው ሶላቱ العهد الذي بيننا وبينهم الصلاة فمن تركها فقد كفر። الصلاة عماد الدين፣ ሶላት የዲን ምሰሶ ነው። فمن أقامها فقد أقام الدين፣ ሶላትን ጠብቆ የሰገደ ሰው ዲኑን አቆመው። فمن هدمها፣ ሶላቱን ያፈረሰው የተወው ሰው فقد هدم الدين፣ ዲኑን አፈረሰው ነው። እኔ በዘመንኛው ሳስበው ሞባይል ቀፎ ሲም ካርድ ከሌለው አያገለግልህም። ማንሰግድ ከሆነ ሲም ካርድ አልባ እንደሆነ ቀፎ አድርገን ራሳችንን ዲናችን
ባዶ ቀፎ ብቻ ዝም ብሎ ብቻ ማለት ነው።
እንሆናለን ያን ከመሆን አላህ ይጠብቀን።
ወይ ደውል ወይ አይቀበል።
እውነት ነው። ስለዚህ አሁን ባለንበት ዘመን ዲናችን ውስጥ የመኖራችን መገለጫ፣ ዲናችንን የመጠበቃችን መገለጫ ሶላታችን ላይ ብርቱ መሆን እንዳለብን አስምረን ወደ ሁለተኛው ክፍል እንሂድ ኢንሻአላህ።
بارك الله فيك፣ بارك الله فيك። በጣም ትልቅ ነጥብ ነው። ወደ ሁለተኛው ሀሳብ
ወደ ሁለተኛው ሀሳብ ስንመጣ በኢስላም እንግዲህ ዲንን ከመጠበቅ ቀጥሎ ቦታ የተሰጠው ነገር ነፍስ ነው። ነፍስ ነው። ይሄ እንግዲህ አንዳንድ አሊሞች እንዳነሳሁት ቅድም حفظ النسل ንና حفظ النفس ን፣ ይሄ የሰው ልጅ የዘር ሀረግን ጠብቆ ማቆየትና የሰው ልጅን ህይወት መጠበቅን አንድ ላይ ያዩታል። እንግዲህ የሰው ልጅን ህይወት ለመጠበቅ በሸሪዓችን የሰው ልጅን ህይወት እንዲኖር ህይወትን ለማስገኘት ብሎም ያን ህይወት ጠብቆ ለማቆየት የተደነገጉ ድንጋጌዎች አሉ። ለምሳሌ ልጅህን የምታገኝበት አንተ ራስህ ታረጃለህ፣ ጧሪ ትፈልጋለህ፣ ትሞታለህ፣ ወራሽ ትፈልጋለህ፣ አንተነትህን ማስቀጠል። ስለዚህ ዘርህን አስቀጠልክ፣ ህይወትን ማስቀጠል ለሚለው እሳቤ መልካም ሚስት ከመምረጥ፣ ሴቲቱም መልካም ባል፣ ለልጇ ጥሩ አባት መሆን የሚችል፣ አንተም ለልጅህ ጥሩ እናት መሆን የምትችል ከመምረጥ ይጀምራል። ከመረጥክ በኋላ ደግሞ ግንኙነቱ ዘዋጅ ውስጥ፣ ሸሪዓዊ ጋብቻ ውስጥ እንዲሆን ማድረግ፣ በዝሙት እንዳይሆን ማድረግ። አዎ በዛ ውስጥ አለፍን። ከዚያ በዚህ ሂደት ደግሞ ይህንን የተቀደሰ ተቋም በመመስረት ዘርህን ለማራባት የሚደረገውን ጥረት የሚጻረር የሆነውን ዝሙትን መከላከል። አሁን ይሄ ሁሉ ለማስገኘት ብሎም ለማስጠበቅ የተደነገጉ ድንጋጌዎች ናቸው። በዚህ ሂደት ዝሙት ቢሰራ፣ ከጋብቻ በኋላ ዝሙት የፈጸመ ከሆነ ወግሮ መግደል፣ ያላገባ ከሆነ 100 ገርፎ ከአካባቢው ለዓመት ማራቅ የሚል ድንጋጌዎች መደንገጋቸውን እናያለን። ስለዚህ ጋብቻን ቀድሷል፣ ዝሙትን አርክሷል፣ የሰው ልጅን በማስገኘት ብሎም የሰው ልጅን ሕይወት ጠብቆ በማቆየት ሂደት ውስጥ። በዚህ ሂደት ውስጥ ሰውን የገደለ ይገደል፣ የሰው አካል ያጎደለ ሰው አካሉ ይጉደል ብሎ አላህ ደንግጓል። እነዚህ ሁሉ ድንጋጌዎች ምንድን ነው? የሰው ልጅን ደህንነት ሕይወቱን ለማስጠበቅ ጠብቆ ለማቆየት፣ የሰው ልጅን ሕይወት አደጋ ውስጥ የሚከቱ ነገሮችን ለማስቀረት ለመከላከል ትዕዛዞች ታዘዋል፣ ክልከላዎች ተከልክለዋል የሚለውን እንመልከት ኢንሻአላህ።
የእንትን ላይ ሕፍዙ ነፍስ አሁን ብዙ ጊዜ እኛ አእምሯችን ላይ የሚመጣው በዓለማዊ ሕግም ላይ አንድ ሰው የመኖር መብት፣ በህይወት የመኖር መብት አለው አይደል? ይሄንን የመኖር መብቱን የሚጻረር ማንኛውም ነገር ተቀባይነት የለውም ሕግ ፊት። ስለዚህ ሰውየው ራሱንም መግደል አይችልም፣ ወይም suicide መፈጸም ተከልክለዋል።
እውነት ነው
በተቃራኒ ሌላም ሰው ደግሞ እሱ ላይ ህይወት የማጥፋት ወንጀል ሊፈጽምበት እንትን አይደለም።
እውነት ነው።
የዛን ሰው የመኖር ህልውና ሊያናጋ የሚችል ማንኛውም አይነት internal ም external ም ነገር መፈጸም አይችልም። በራሱም አይችልም፣ ሰዎችም ሊፈጽሙበት አይችልም።
በትክክል።
ይሄ ማለት ህግም የዓለማዊ ህግም ይጠብቀዋል። እንኳንስ መለኮታዊ ህግ ይቅርና የሰው ልጅን ህይወት የጠበቀ ስርዓት ነው። ስለዚህ ሂፍዙ ነፍስ አንዱ በህይወት የመቆየት ህልውናን የማስጠበቅ መብት ነው። ስለዚህ የሰው ልጅ እንዳይገደል አላህ ምን ያስቀመጣቸው ህጎች አሉ፣ በሸሪዓ ያስቀመጣቸው ህጎች አሉ። ቅድም እንደተነሳው የገደለ ለምሳሌ የሰው ልጅ ህይወት እንዲጠፋ ምክንያት የሆነ ራሱ እንዲገደልና እጣውን እንዲያገኝ የሚያደርግ በእስልምናም የተቀመጡ አሉ አይደለ? ላ የሕሉ ደሙ ምሪእ ሙስሊም።
ለምሳሌ ቁርአን ምዕራፍ 2 ቁጥር 179 ላይ ባለፈው ሳምንት አንስቼዋለሁ።
ولكم في القصاص حياة يا أولي الألباب لعلكم تتقون፣ ለእናንተ የገደለን በመግደል ውስጥ ህይወት አለላችሁ፣ አእምሯችሁን ተጠቀሙ፣ ተጠንቀቁ፣ ልትጠነቀቁ ዘንድ ይልሃል። ሱረቱል ማኢዳ ቁጥር ምዕራፍ 5 ማለት ነው፣ ቁጥር 32 33 ድረስ እንደዚሁ من قتل نفسا فكأنما قتل الناس ومن أحياها فكأنما أحيا الناس جميعا። ነፍስን የገደለ የሰው ልጅን ጠቅላላ እንዳጠፋ ነው በኢስላም እይታ። ለአንድ ደግሞ በረሃብ በለው በአደጋ ገጥሞት ልትሞት ያለችን ነፍስ ያዳነና ህይወቷን ያስቀጠላት ሰው ለሰው ልጅ ህይወት ህልውና እንደሰጠ ነው ብሎ አላህ በደንብ አድርጎ ነው የገለጸው። ስለዚህ የሰው ልጅ ህይወት ክቡር ነው፣ ክቡር ነው። ስለዚህ ይህን ክቡር ነፍስ ማስቀጠልን መጠበቅን አላህ ግልጽ ድንጋጌ አስቀምጦባቸዋል በኢስላም።
የአንዳንድ ምሁራን የሚያነሱት ነጥብ አለ። ለምሳሌ አንድ ሰው medicine ተምሮ፣ ሕክምና የሚባል ሳይንስ ተምሮ የሰው ልጅ የሚሞትባቸውን የበሽታ አይነቶች የሚፈውሱ መድኃኒቶች መፈብረኩ የዚህ የሕፍዙ ነፍስን practice እያደረገ ነው ብለን መናገር እንችላለን።
እውነት ነው።
ይሄም እዛ ውስጥ የሚካተት ነው።
ሐዲስ እኮ አለ። ነቢዩ ዓለይሂ ሰላቱ ወሰላም لكل داء دواء علمه من علمه وجهله من جهله ይላሉ። ምን ማለት ነው? አላህ በሽታ አልተገኘም ለዚያ በሽታ መድኃኒት ባስገኝ እንጂ ያ መድኃኒት ያወቀው አወቀው፣ ያላወቀው የዘነጋውም ዘነጋው። ምን ማለት ነው? ፈልጉት ነው።
ፈልጉ፣ search አድርጉ፣
search አድርጉ ነው እየተባለ ነው። ተዳወው ይላሉ ነቢዩ። ታከሙ። ስትታከሙ በምንድን ነው የምታከመው? በመድኃኒቱ። መድኃኒቱ እውቀትን መሰረት አድርጎ እንደሚፈለግ ነው የነቢዩ ሐዲት እያሳየን ያለና በዚያ ውስጥ ለተከሰቱ በሽታዎች መድኃኒት ፈልገህ ማከም መቻል እኮ ህይወትን እንደ ማቆየት ይቆጠራል። ለዚያ ሰበብ መሆንህ ደግሞ ለዒባዳዎች ምንዳ እንደሚከፈለው፣ ለአምልኮ ተግባራት ምንዳ እንደሚከፈለው የሰው ልጅን ህይወት ጠብቆ ለማቆየት በሚደረግ የመድኃኒት ፍለጋ ሂደትም የመልካም ስራ ዋጋ ሆኖ ምንዳ ይከፈለዋል። እስላማዊ አስተሳሰቡ ይሄ ነው ያለው።
ሱብሓነላህ። የዛሬ 2 ዓመት አካባቢ ተከስቶ የነበረውና አሁንም ያው ከመካከላችን የጠፋው የኮሮና ወረርሽኝ በተከሰተ ጊዜ አንዱ በተደጋጋሚ ሲነሳ የነበረው ይሄ ነው። አላህ ሱብሓነሁ ወተዓላ የሰው ልጅን ህይወት በምድር ላይ ህያው ሆኖ እንዲቆይ protect ያደርጋል፣ ይንከባከባል። ስለዚህ ወረርሽኝ ወዳለበት አካባቢ ራስን ማስገባት የተከለከለው፣ ካለበት አካባቢ ወጥቶ ሰውን ደግሞ ወደ ሰው እንዳይቀላቀል የተከለከለው፣ ይሄም የሕፍዙ ነፍስ
የተከለከለው፣ ታሪስ አዎ እንትን ይሄ ማን ናቸው? አብዱራህማን ቢን ዐውፍ ናቸው እሱን ሐዲስ ከነቢዩ የነገሩንና እንደተባለው ሶሓቦች ወደ ከዑመር ብን ኸጣብ ጋር ወደ ሻም ሊገቡ ሲሉ ወረርሽኝ እንዳለ ተነገራቸው። በዚህ ጉዳይ እስላማዊ አቋም ምንድን ነው? አንሷሮቹን ሙሃጅሮቹን ሰብስቦ ያናግራሉ። መረጃ የላቸውም። ከዚያ አብዱራህማን ቢን ዐውፍ መረጃ አላቸው በዚህ ጉዳይ። አሁን እንዳልከው ወረርሽኝ ወዳለበት ከተማ አትግቡ፣ ወረርሽኝ ያለበት ከተማ ውስጥ ከሆናችሁም አትውጡ፣ እዚያው ብትሞቱ ሸሂድ ናቸው፣ የሰው ልጅን ለማዳን የህይወት መስዋዕትነት የከፈላችሁ ሰማዕት ናችሁ ይላቸዋል። ነገር ግን ولا تلقوا بأيديكم إلى التهلكة ነውና አይንህ እያየህ ራስን ወደ አደጋ መጣል የለብህምና ወረርሽኝ ወዳለበት ከተማ አትግቡ። በጣም በሁለቱም መልኩ ራስን መጠበቅ አንድ፣ ችግሩ ከገጠመህ ደግሞ የሰው ልጅን መጠበቅና ራስን መስዋዕት ማድረግ ባለህበት ቦታ ግን ምንድን ነው ዐምር ብን አልዓስ እንደሚሉት الوباء كالنار وأنتم وقودها ይላሉ። ወረርሽኝ እሳት ነው፣ እናንተስ ማገዶዎቹ ናችሁ። ስለዚህ فتفرقوا فتنطفئوا ይላሉ። ሰብሰብ አትበሉ ወረርሽኝ ባለ ሰዓት በተንተን በሉ ወረርሽኙ ይጠፋል ይላሉ ዐምር ብን አልዓስ። ለምንድን አዎ social distancing አዎ፣ በሚገርም ሁኔታ።
Social
ሌላው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ነቢዩ አልሰግድባቸውም ካሉ ሶስት ሰዎች አንዱ ራሱን የገደለ ሰው صلوا على صاحبكم ይሉ ነበር። አንድ ዕዳ ያለበት ሰው ነው። ሁለተኛው ይሄ ራሱን የገደለ ሰው ሲመጣ እኔ አልሰግድበትም እናንተ ስገዱበት ይሉ ነበር። ለምን? ነቢዩ ከሰገዱበት የእሳቸውን ዱዓ የእሳቸውን ሶላት በረካ ፍለጋ ሰው ሁሉ ነፍሱን ሊያጠፋ ነው። ስለዚህ እኔ አልሰግድበትም ይሉ ነበረ። ስለዚህ የሰው ልጅ ህይወት ውድ ዋጋ ተሰጥቷታል። መገለጫው ያችን ህይወት ጠብቆ ለማቆየት የሚደረግ ጥረት፣ ያችን ህይወት ለአደጋ ከሚያጋልጥ ነገር አርቆ የማቆየት ህይወት ዋጋ ተሰጥቶታል በኢስላም።
በጣም ትክክል። መርሐባ። አንዳንድ ሀሳቦች አሉ። በተለይ እዚህ ሕፍዙን ነፍስ ላይ ተጨማሪ ብናነሳቸው ብዬ የማስበው ኢንሻአላህ የአፍታ ረፍት ወስደን ተመልሰን ስንመጣ የምናነሳቸው ይሆናል። ተመልካቾቻችን ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ሀሳቦች ካሏችሁ፣ አስተያየቶች ካሏችሁ 9282 ላይ MZ ን በማስቀደም ልታቀርቡልን ትችላላችሁ። የአፍታ ረፍት ወስደን ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። ሚዛን ነው እየተከታተላችሁ ያላችሁት በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት እንግዲህ አንስተነው የነበረው ሁለተኛውንና በሰው ልጅ ኑሮ ውስጥ ትልቁ ዋጋ ሊሰጠው የሚገባው ጉዳይ የሰው ልጅ በህይወት መቆየት ነው። የሚወራው ስለ ሰው ልጅ ነው። እስልምና በሰው ልጅ ህይወት ውስጥ ለመኖር ነው የመጣውና የሰው ልጅ መኖር አለበት። ይሄ ደግሞ ህይወቱን የሚጠብቅለት የሚከላከልለት ያስፈልገዋልና በዛ ጉዳይ ላይ ሸሪዓ ያስቀመጣቸውን ማዕቀፎች እያስተዋልን ነው፣ እየተከታተልን ነበር። እንግዲህ የሰው ልጅ እንዳይገደል ኡስታዝና በሰው እጅ እንዳይጠፋ ህይወቱ እንዳይጠፋ የገደለው እንዲገደል እንትን መጥቶበታል። አፉ ያደረገ አፉ ያለ ሰው ከሌለ በስተቀር ማለት ነው። ምናልባት እንደ እንትን እንደ ሀገር ደግሞ ስናነሳው የድንበር የሚጠብቁ የሰው የሰላምን ለማስከበር ደፋ ቀና የሚሉ ህግ ለማስከበር እንትን የሚያደርጉ አካላት የዚህ protection ወይም ደግሞ የዚህ እንትን አባል ናቸው ብለን መናገር እንችላለን።
የጥበቃ አካል ትክክል እኮ ነው። ምንድን ነው ይሄ ሙራቢጥ እንለዋለን እኮ ይሄ ዜጎች በሰላም ገብቶ የመውጣት እርግጥ ነው አንድ ሰው በስራው ሊመነዳ የሚችለው ከእምነት ሲነሳ ነው። ይሄ ቁርአን ምዕራፍ 6 የሱረቱል አንዓም ቁጥር 96 ላይ እንደገና ሱረቱ አናሕል እንደዚሁ ተመሳሳይ 96 አካባቢ መን ዐሚለ ሷሊሐን ሚን ዘከሪን ወኡንሳ ወሁወ ሙእሚን ይልሃል። ማንኛውም መልካም ስራ ከምን መመንጨት አለበት? ከኢማን መመንጨት አለበት።
አማኝ መሆን አለበት፣ ተቀባይነት እንዲኖረው።
አዎ። በተረፈ ከእምነት ሳይመነጭ መልካም ስራ ቢሰራ ምድራዊ ሽልማት አለው አላህ ቃል የገባው። ከሞት በኋላ ባለው ህይወት በገነት ለመሸለም ግን ከትክክለኛው እምነት የመነጨ መሆን አለበት። ቁርአን በግልጽ ያስቀምጣል ይህን ጉዳይ። ስለዚህ ዞሮ ዞሮ ድንበር የሚጠብቁ እንግዲህ እምነታቸው ምንም ይሁን በኢስላም ጥላ ስር ስንነጋገር ዜጎችን በሶስት ይከፍላቸዋል። ሙስሊም፣ ሙዓሃድ ይልህና ወይም ደግሞ ይሄ ዝምይ የምንለው፣ ሌላኛው ደግሞ ሙስተአመን ይሆን በሶስት ያስቀምጣቸውና ልትጠብቃቸው ቃል የገባህላቸውን ሰዎች ሃይማኖታቸው ሙስሊም ባይሆን እንኳ የመጠበቅ ግዴታ። ስለዚህ በዚያ ጥበቃ ላይ ሆነህ ደግሞ የሚነካህ ነገር ሁሉ ምንዳ አጅር ያስገኝልሃል፣ ወንጀልህን ያሰራግፍልሃል፣ አላህ ዘንድ ያለህን ደረጃ ከፍ ያደርግልሃል። ምንም ጥርጥር የለውም። በኢስላም እንደዚህ ነገሮች የሚታዩት። ስለዚህ አሁን ድንበር የሚጠብቁ ለሀገር ደህንነት የሚቆሙ ፖሊሱ፣ መከላከያው ምንዳ ይኖራቸዋል። አሁን መነሻው ሲሆን አዎ።
ከኢማን መነሻ ሲሆን በተቃራኒው ደግሞ ስናስበው ሼኽና መሰለን አሁን ህይወት መጠበቅ አለበት ብለን እንላለን አይደለ? እስቲስና አለው። ለምሳሌ የሙእሚን ህይወት ነው ይጠበቅ የተባለው
እንትን ነው አይደለም እኮ አሁን ካነሳሁት ለምሳሌ እስልምናን አቀረብክለት፣ እስልምናን አልፈለግም ማለት لا إكراه في الدين ቁርአን ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም አልከው። ነገር ግን አብረህ ከሙስሊሙ ጋር እየኖርክ ስለሆነ ከሙስሊሙ ዘካ ተቀብዬ ማህበራዊ አገልግሎቱን እንደ መንግስት እየሰጠሁት ነው። አንተም እንደ ዜጋ ከኢስላማዊ መንግስት ለምታገኘው አገልግሎት ግብር ክፈል እለዋለሁ።
ጂዚያ ብለን የምንጠራው።
ስለዚህ የእምነት ነፃነቱ ተገበረ። አይሁድ ይሁን ክርስቲያን ይሁን ሌላ እምነት ተከታይ እውቅና ሰጠ ነው። ሸሪዓው እንደዛ ነው የሚለው። ምን አልነው? ሙዓሃድ ነው። እስላማዊ መንግስት ውስጥ
ቃል ተጋብቶ
መብቱና ግዴታውን አክብሮ መብቱንም እየተሰጠው እንዲኖር። ሙስተአመን ደግሞ እንደ ውጭ ዜጋ አስበው። ከውጭ ዜጋ ለተወሰነ ጊዜ ሀገርህ ለመቆየት መጣ። ሲመጣ በሸሪዓው መሰረት የምትሰጠው መብት አለ፣ ከሱ የሚጠበቅበትም ግዴታ አለ። ስለዚህ ሙስሊም ስለሆነ ብቻ አይደለም ጥበቃ የምትሰጠው፣ ሙስሊም ሳይሆን ነገር ግን በኢስላማዊ መንግስት ጥላ ስር ህግ አክብሮ ሊኖር ቃል የገባ፣ የእምነት ነፃነቱ የተተገበረለት የተከበረለት ለእነሱም ጥበቃ ትሰጣቸዋለህ በኢስላም።
ስለዚህ የሞት ፍርድ የሚያስፈርድ ወንጀል ያልፈጸመ ማንኛውም የሌላ እምነት ተከታይ የሚሆን ሙእሚን ማንኛውም ሰው ህይወቱ ይጠበቅለታል፣ የመኖር መብቱ ግዴታ ነው ማለት ነው።
ይጠበቅለታል። የሚገርም ኸምር በግሉ ሊጠጣ ይችላል ቤቱ፣ አደባባይ ይዞ ልሽጥ ብሎ እስካልወጣ ድረስ በሸሪዓው የሚቻል የሆነ ነገር በግሉ ሊፈጽመው ይችላል።
ሊፈጽመው ይችላል። ሁሉም ሰው
ማህበረሰቡ ውስጥ ግን በይፋ ይዞ ሊወጣበት ግን በቃ ትልቁ ነገር የህይወት መብቱን ትጠብቅለታለህ። የአመለካከቱ የእምነት መብቱን ትጠብቅለታለህ። ከመሰሎቹ ጋር በእምነት የመደራጀቱ መብቱን ትጠብቅለታለህ። በኢስላማዊ መንግስት ጥላ ስር የእምነት ቦታውን የመስራት መብቱን ትጠብቅለታለህ በራሱ መንደር ውስጥ። አዎ። እና እነዚህ ነገሮች ይጠበቃሉ በኢስላም።
በጣም በጣም ነው። አሁን ህይወትን ከመጠበቅ አንጻር ህይወት መሆኑ ነው ዋጋ የሚሰጠው።
አልፎ እውነት ነው።
ህይወት ህይወት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእስልምናን ሳይቀበል አንድ ወደ አኼራ የሄደን ሰው አስክሬን ሲያልፍ አይተው ያለቀሱበት እኮ አለ አይደል?
ተነስተውለታል።
ብድግ ብለው እንዴት
አይሁድ ነው ሲባሉ እኮ አለይሰት ነፍሰን ነፍስ አይደለም ብለዋል።
ስለዚህ ለነፍስ ነው እንጂ ዋጋ የሚሰጠው እስልምና። ከዛ ይሄ ነፍስ ግን በዚህ ዓለም ላይ መልካም ካደረገ የዱንያ እዚህ ዓለም ላይ የሚቀር ጥቅማ ጥቅም ሊያገኝ ይችላል።
እውነት ነው።
ነገር ግን አማኝ ሆኖ ለፈጣሪው ትእዛዝ ታዛዥ ሆኖ በስርዓቱ ውስጥ የሚተዳደር ከሆነ ተሻጋሪ ይሆናል። ምንዳውና እጣ ፈንታው ተሻጋሪ ሆኖ ለቀጣይ ዓለምም የሚደርስለት ይሆናል ማለት ነው።
እውነት ነው። አሁን እኮ ኢስላም አሁን ከዚህ አይነት ወጣ ያለ አቋም ቢይዝ ኢስላም እኮ ሰዎችን በራህማ መቀየር የሚፈልግ ሃይማኖት ነው። አሁን ይህን ሰውዬ በሽዳ እንደው ጨካኝ ሆነህ ብታስተናግደው ከኢስላም ታቀርበዋለህ፣ ታርቀዋለህ።
ኧረ እንደውም ይሸሻል።
ግብሩን የከፈለው ማለት ሙስሊም ሳይሆን በኢስላማዊ መንግስት ጥላ ስር ሲኖር እንደ ዜጋ ተቆጥሮ የእምነት ነፃነቱ የህይወት መብቱ ተከብሮለት ግብር የከፈለው ራሱ መልሶ ለሚያገኘው ነው። ማን ነው አቡ ዑበይድ ብን አልጀራህ እኮ ረዲየላሁ ዐንሁ በግብር ይሄ ሻም ላይ ክርስቲያኖች ለእስላማዊ መንግስት እየገበሩ ሲኖሩ የሮማውያን ጦር በረታባቸው። ከዚያ የተቀበሉትን ግብር መልሶ ሰጡ። ምን ነው ጦር እየመጣብን ስለሆነ ከተሸነፍን ሐቃችሁን ያለ አግባብ እንዳንወስድ እንጠብቃችኋለን ብለን የወሰድነውን ገንዘብ ሳንጠብቅ ብንቀር ሐቃችሁን ልንወስድ ነውና ካሸነፍን መልሳችሁ ትሰጡናላችሁ፣ ከተሸነፍንም ኃላፊነቱን አወረድን ሲሉ ታያለህ።
ጉድ።
አዎ። ስለዚህ ይሄ የምናወራው ብቻ እኮ አይደለም፣ በእስላማዊ ታሪካችን ውስጥ የተኖረ really በተጨባጭ የተኖረ ህይወት ነው። እና ይሄ ሙስሊም ያልሆኑ ሰዎች መብት አላቸው እስላማዊ ማህበረሰብ ውስጥ።
በጣም ጥሩ። ምናልባት በሰፊው የሁለቱንም ወገን ሸሪዓ እንዴት ነው የሚመለከታቸው የሚለውን ነገር በቀጣዩ ፕሮግራሞቻችን የምናየው ይመስለኛል። ማለት ሙስሊም የሆነ ማህበረሰብ ሙስሊም ያልሆነ የማህበረሰብ ውስጥ በሚኖርበት ጊዜ ለምሳሌ አውሮፓውያን አስተዳደራቸው እስላማዊ አይደለም፣ ሸሪዓን የአንድ የህይወት መስመራቸው አድርገው አይኖሩትም። ግን ሙስሊም የሆኑ ግለሰቦች እዚህ አይነት ማህበረሰቡ ሲኖር እንዴት መኖር አለባቸው፣ ሸሪዓው እንዴት ያስተናግዳቸዋል የሚለውን በሰፊው ወደ ኋላ እናነሳዋለን። በተቃራኒም ደግሞ አሁን በዝርዝር በሰፊው ያነሳናቸው ነገሮች አሉ፣ ከመብትና ከግዴታ አንጻር ማለት ነው። ሙስሊም የሆነ ማህበረሰብ ውስጥ ወይም በሸሪዓ እተዳደራለሁ የሚል ማህበረሰብ ውስጥ እስልምናን አልቀበልም ያለ ግለሰብ እንዴት ይስተናገዳል፣
ህይወቱ እንዴት ይጠበቃል ከሚለው አንጻር ነው ያነሳነው ማለት ነው።
ይሄ አንደኛው ቁንጽል ነው። ብዙ የሸሪዓ ህግጋት ጉዳዮች ስላሉ ቀዷ ቢመጣ እንዴት ነው ቀዷ የሚሰጠው የሚሉትንም ነጥቦች ወደፊት ኢንሻአላህ የምናነሳቸው ነው የሚሆነው። ግን ከሕፍዙ ነፍስ ሳንወጣ እንግዲህ protection አለ በቅጣትና በሰዎችን በማስጠንቀቅ ውስጥ ያለ ህይወት መጠበቅ ያለባቸው ስርዓቶች አሉ። ደግሞ በ promotion ና የህይወትን አሳሳቢነት የህይወትን አስፈላጊነት ሰዎች የተደላደለ የተሳካ የተሳለጠ ህይወት እንዲኖሩ በማድረግ ውስጥ ደግሞ ያስቀመጣቸው ነገሮች አሉ። ለምሳሌ መንገድ መስራት ከሕፍዙ ነፍስ ጋር የሚያገናኘው ነገር አለ። ሰዎች አደጋ እንዳይደርስባቸው ለምሳሌ ትራፊክ መብራትን እንመለከታለን። መኪናዎች በሚንቀሳቀሱበት ጊዜ ግጭት እንዳይፈጠር፣ ግጭት በመፈጠር ውስጥ የሰው ሕይወት እንዳይጠፋ የተቀመጠ ስርዓት ነው። እነዚህን ነገሮች አስቦ መስራት ሕፍዙ ነፍስን promote ከማድረግ ጋር ይገናኛል።
የሰውን ህይወት ምንድነው እንትኑ ይሄ ተሕሲንያት ውስጥ ነው ልንገባ የምንችለው። ምንድነው ጅምር ላይ አንስቼዋለሁ ወይም ባለፈው ሳምንት አንስቼዋለሁ። የሰው ልጅ ለመኖር ምን ያስፈልገዋል አለ። ለምሳሌ ዋሻም ቢሆን ያስፈልገዋል፣ ከፀሐይ የሚጠብቀው ከቁር የሚጠብቀው አለ። ይሄ እጅግ በጣም አስፈላጊው ነገር ነው አለ። ከዚያ የዚህ የሰው ልጅ ህይወት ያቺ ዋሻዋ ግን አየር ሲፈልግ
የሚከፍታት
መስኮት፣ መግቢያ በር ያስፈልገዋል። ለምን? ህይወቱን ሐረጅ አልባ፣ ችግር አልባ፣ ጭንቀት አልባ ከማድረግ አኳያ። ከዚያ ደግሞ ሐጂያት ነው ሁለተኛው። ሶስተኛ ደረጃ ደግሞ ቤቱ ማማር አለበት፣ ማጌጥ አለበት፣ የተሟላ የቤት ዕቃ ሊኖረው ይገባል፣ ህይወቱን የተሟላ ከማድረግ አኳያ። ስለዚህ አሁን ይሄ መንገድን ስትመለከተው እንግዲህ አሁን የአሁኑ ርዕስ ለቤት ያነሳሁትን ምሳሌ ከመብልም ከመጠጥም ከአልባሳትም ጋር አያይዘ እጅግ በጣም አስፈላጊ፣ በጣም አስፈላጊ፣ የሚፈለግ ብለን ልናያቸው እንችላለን። መንገድ ያመረትከውን ምርት ወደ ገበያ የምታደርስበት ነው። ሰው ቢታመምብህ ፈጥነህ ሆስፒታል ወይም ወደ ሕክምና ለማድረስ የሚያስፈልግህ ነው። ስለዚህ እንደ የመንገዱ አስፈላጊነት
ደረጃው
እጅግ በጣም አስፈላጊ ወይ በጣም አስፈላጊ ወይም ተፈላጊ ሊሆን የሚችልበት ሁኔታ አለና ከዚህ አንጻር ልናየው እንችላለን። ግን በአጠቃላይ ከሰው ልጅ ፍላጎት ይሄ human need ከምንለው አኳያ ያው ወይ ሐጂይ ነው ወይ ደሩሪ ነው ወይ ተሕሲንይ ነው መንገድ ብለን ልናስቀምጠው የምንችለው።
መልካም፣ ወደ ሶስተኛው ነጥብ እንሂድ። እንግዲህ ሕፍዙን ነፍስን አይተናል። የሰው ልጅ ህይወት ጥብቅ ነው። ይህንን ጥብቅ የሆነ ነፍስ protect ለማድረግ ብዙ የሸሪዓ ህግጋት አሉ። ለምሳሌ የገደለን ራሱ ህይወቱ እንዲጠፋ ወይም እንዲገደል የሚያደርግ አስገዳጅና አስጠንቃቂ የሆነ ህግ አለ።
ይገደል፣
የሰው ልጅ ደግሞ ጤናማ ሆኖ በሰላም እንዲኖር የሚያደርጉ promotional የሆኑ ሀሳቦች አሉ። እነዚህ ነጥቦች እንግዲህ እስከተጠበቁ ድረስ ሸሪዓ ምድር ላይ በሰላም ተተግብሮ ማለፍ ይችላል። ወይም ደግሞ ሸሪዓ የመጣው የሰው ልጅን ህይወት በዚህ ምድር ላይ እስካለ ድረስ በሰላም፣ በተድላ፣ በምቾት እንዲኖር የማስቻልና ያለመገደል፣ ያለ አግባብ ያለመጥፋት መብቱን እያስጠበቀለት እንዲሄድ ማድረግ ነው እንግዲህ የሸሪዓ አንዱ ዓላማ። እነዚህ ህግጋቱ የሚወጡት ከዚህ አንጻር እንደሆኑ እንመለከታለን። ወደ ሶስተኛው ነጥብ እንለፍ። በሶስተኛ ደረጃ የሰው ልጅ ሸሪዓ ለሰው ልጅ ምን ሊጠብቅለት መጣ ወይም ምን ሊያስተምረው መጣ?
Okay፣ ያላነሳነው ነጥብ ላንሳልህ እዛ ጋር ከመሄዳችን በፊት። አሁንም ለምሳሌ በሸሪዓው የሰው ልጅ ነፍስ ከመጠበቅ አኳያ ቁርአን ውስጥ አሳማ ስጋ ተከልክለናል።
ናም።
አሳማ ስጋ በአጠቃላይ እኚህ በጥፍራቸው ሆነ በክራንቻቸው የሚያድኑ እንስሳትን መብላት ሐራም ተደርጎብናል። አመጋገብ ላይ ማለት ነው። አመጋገብ ላይ አዳኝ ያልሆኑ በጥፍርም ሆነ በክራንቻ የማያድኑትን እንድንበላ፣ አዳኝ ከሆኑ ግን እንዳንበላ፣ አሳማ ደግሞ በተለይ እንዳንበላ፣ ደም እንዳንጠጣ ታዘናል። ለምን ሲባል ደም ብትጠጣው ሙሉ ሙሉ በሽታ ነው። ስለዚህ በሽታ አምጪ ስለሆነ አዎን።
በሽታን መውሰድ አይቻልም።
ስለዚህ የሰው ልጅ ህይወትን የመጠበቅ አካል ሆኖ ወደ ሰው ህይወት በሽታ የሚያመጣን ነገር ተከልክለናል። አሳማ ስጋ እንደዚሁ ተከልክለናል። የዶክተር ዛኪርን አንድ ፕሮግራም ሳይ 17 አይነት በሽታዎች ከአሳማ ብቻ እንደሚገኝ ከሱ ሰምቻለሁ። እና the least ይለዋል፣ በጣም ትንሹ ይሄ ኮሶ፣ የአሳማ ኮሶ ምንድነው? ምግብን ለማብሰል የምንጠቀመውን ከፍተኛ ሙቀት ተጠቅመን እንኳ ልንገለው የማንችል አለበትና ቁርአን ሲከለክለን ኸቢት ስለሆነ፣ ቆሻሻ ስለሆነ፣ ያ ቆሻሻ ደግሞ ህይወታችንን ለአደጋ የሚጥለው ስለሆነ መከልከሉ ምንድነው?
በሽታ ነው
አላህ ጠይብ ጠይብ ጥሩ ጥሩ ነገሮችን ፈቅዶልናል፣ ህይወታችንን ሊጠብቁ ሊያቆዩን የሚችል፣ ለህይወታችን አደጋ የሆኑ ነገሮችን ደግሞ ከልክሎናል ብለን ብናይ ጥሩ ነው። ሌላው ከዚህ ጋር አባሪ አድርጌ የማነሳው ይሄ የገደለ መግደል ብቻ አይደለም ኢስላም ህይወትን ጠብቆ ለማቆየት ያዘዘን።
ይሄ ሱረቱል በቀራ ቁጥር 179 ላይ የገደለ መግደል፣ ጥርስ የሰበረ መስበር የሚል ነገር አለው። ሌላው ሱረቱ ኒሳ ቁጥር 92 ላይ ደግሞ ስህተት ግድያ ከሆነ 100 ግመል፣ ከአላህ ጋር ያለህን ነገር ለመጨረስ ህጉን ስለጣስክ ከእሱ ጋር ለመታረቅ ባሪያ ነፃ ማውጣት ይልሃል በዚያ ዘመን። ወይም ደግሞ 60 ምስኪን ማብላት ወይም ደግሞ 2 ወር በተከታታይ መጾም ከአላህ ጋር ያለን ለማስታረቅ። የሟች ቤተሰብን ለመካስ የስህተት ግድያ ከሆነ 100 ግመል ይልሃል። 25 አንደኛ ዓመት ጨርሳ ሁለተኛ ዓመት የገባች፣ 25 ሁለተኛውን ዓመት ጨርሳ ሶስተኛ ዓመት የገባች፣ 25 ሶስተኛውን ዓመት ጨርሳ አራተኛ ዓመት የገባች፣ 25 አራተኛውን ዓመት ጨርሳ አምስተኛ። አስበዋል።
Specific የሆኑ የካሳ አከፋፈል ስርዓትንም ጭምር አስቀምጠዋል። መግደሉን ብቻ አይደለም።
አሁን ይሄ ውስብስብ ማለቱ የሰው ልጅን ህይወት እንድትጠብቅ ከማክበድ አኳያ ነው። አላህ አዎ፣ በስህተትም እንዳትሞክረው።
በስህተትም ቢሆን እንዳትሞክረው።
የሆን ብሎ የሚመስል ማለት ሆን ብሎ አይደለም፣ ግን ስታየው ሆን ብሎ ይመስላል። የገደለ አይገደልም በዚህ ጊዜ፣ በስህተትም ጊዜ የገደለ አይገደልም። 100 ግመል ሆነ፣ እዚህኛው ግን 40ዎቹ ግመሎች የከበዱ ግመሎች መሆን አለ፣ ሆዳቸው ውስጥ የጸነሱ ጽንስ ያለባቸው መሆን አለባቸው ብሎ ሲያካብደው ታያለህ። ይሄ ሁሉ ለምን ሲባል لحفظ النفس፣ ጠብቆ ለማቆየት፣
የሰው ልጅን ህይወት ለመጠበቅ ማንም እየተነሳ እጁ ላይ መሳሪያ ያገኘው ብሎ እንዳይሰነዝር ለማድረግ ነው።
በትክክል
በጣም ትልቅ ጥንቃቄ የሚፈልግ ጉዳይ ነው።
ስለዚህ ወደ ቀጣይ ጥያቄ
እንደው እንዲሁ summarize ላድርገው ብዬ ነው ይሄንን ነጥብ። የሰው ልጅ ህይወት ከባድ ነው። አላህ سبحانه وتعالى እንግዲህ የሰው ልጅን ህይወት ማክበሩ ሰው ልጅን ከማክበር ይጀምር። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات ብሎ በደንብ አስቀምጦታል። የሰው ልጅን አላቅ ነው በኒ አደም ሁሉም የሰው ልጅን ነው አላህ سبحانه وتعالى ከፍ ያደረገው። ከዛ በኋላ አኼራ ላይ በሚመጣ ሚዛን ላይ ግን ሁሉም ሰው በተቅዋውና እሱን አላህን በሚፈራው መጠን ሚዛን ላይ ይመዘናል። ነገር ግን ሰው በመሆኑ ብቻ የሰው ልጅ ክቡር ነው። የሰው ልጅ ወድቆ ብናገኘው እምነቱን አናይም፣ status ኡን አናይም፣ ማህበራዊ መስተጋብሩን አንመለከትም። ሰው መሆኑ ብቻ ያንን ሰው ከዛ ከወደቀበት እንድናነሳው ያስገድደናል። ይህንን ነው እንግዲህ የሚጠብቀው። ሁለተኛ በጣም ትኩረት መደረግ ያለበት እስልምና የሰው ልጅ ህይወት በከንቱ እንዳይፈስ፣ በከንቱ እንዳይጠፋ በጣም በርካታ የሆኑ መከላከያ መንገዶችን አስቀምጧል። ከትንንሾቹ የተራ ግድያዎች፣ መገዳደሎች ጀምሮ እስከ ትልቁ በጦርነት ምክንያት ከሚጠፋው የሰው ህይወት ጀምሮ ለመጠበቅ አላህ ሱብሓነሁ ወተዓላ አስቀምጧል። ጦርነትን አትመኙ፣ ከጠላት ጋር ለመፋለምና ለመጋደል አትመኙ፣ ጉዳዩ የመረረና የጠና ካልሆነ በስተቀር ብሎ አላህ ሱብሓነሁ ወተዓላ እዛ ድረስ የሚሄዱ ነገሮች አሉና ሰዎች እንዲህ ለሰው ልጅ ህይወት ትኩረት የሚሰጥን ሃይማኖት በምን ያሙታል? በገዳይነት ሁሌ ቀዷው የምትታይ ቀዷ አንዷ ነች። ግን አሁን ቅድም ያነሳህ ኡስታዝና ሀሳቦች አሉ። መሰለን እንደ ካሳ መክፈል፣ ሌሎች ተጨማሪ የሆኑ አውፍ ማስባልም እኮ አለ አይደለ? ይቅር እንዲባል የሟች ቤተሰብ የሟች ቤተሰብን አስማምቶ የሟች ቤተሰብ ይቅር እንዲል የማስደረግ ምህረት የማስገኘትም ስርዓት አለ እና አራት የተለያዩ የሆኑ የቅጣት ነገሮች እያሉ ሁሌ ግን ትኩረት ተደርጎ የሚታሰበው የሞት ቅጣት ብቻ ተደርጎ ይታሰባል።
አራተኛው step
እና ከዚህ አንጻር እንዲመለከቱት ያስፈልጋል ማለት ነው። እስልምና ብቸኛው መፍትሄ አይደለም ሞት የሚባለው ነገር፣ ግን ሞትን የሚያክል ነገር የሰው ልጅ ህይወት ላይ ሲደነግግ ወይም እንዲገደል ሲደነግግ በተቃራኒ ያለው ነገር ዋጋ ነው የሚታሰበው፣ ለሰው ልጅ ህይወት የተሰጠው ዋጋ ነውና ይህንን በትኩረት ማጤንና መመልከት ይጠበቅብናል። ይህንን እንግዲህ የሰው ልጅ ነፍስ ምን ያህል ዋጋ እንዳለው እንመለከታለን። የሰው ልጅን ህይወትን ሊያሳጡ የሚችሉ ማንኛቸውም ነገሮች በእስልምና ውስጥ ክልክል ናቸው። ላ ደረረ። የሰው ልጅን ህይወት ሊያሳጡ የሚችሉ ነገሮች መፈጸምም እንደዚሁ የተከለከለ ነው። ወላ ዲራረ ፊል ኢስላም፣ በእስልምና ውስጥ ይሄ የተከለከለ ነው። ሙስሊም ሙስሊም ያልሆነ አይልም። የሰው ልጅ ህይወትን ነው እየጠበቀ የሚገኘውና ይህንን ሁላችንም ኢንሻአላህ እንድንተገብረው ነው። ሶስተኛውን ርዕስ ከጀመርነው በቀላሉ አይቋጭም። ሰዓት ደግሞ እየሄደብን ስለሆነ አላህ ብሎ ለሚቀጥለው ሳምንት አሻግረ ነው ቀጣይ ነጥቦች እንደዚሁ እናነሳለን። እንግዲህ ተመልካቾች እንዲያጤኑት የምንፈልገው እስልምና እኛ በምድር ላይ ስንኖር የምንኖረው ህይወት የተቃናና የተሳካ እንዲሆን ለመጠበቅ ሲል ነው ሸሪዓዊ ክልከላዎችንም ፍቃዶችንም ያመጣው። ስለዚህ ለራሳችን ጥቅም እንደሆነ ተረድተን ነው መተግበር ያለብን፣ መቀበል ያለብን የሚለው እንደው የመጨረሻ ሀሳብ አድርገን እንውሰደው ኢንሻአላህ። ተመልካቾቻችን፣ እንግዲህ የመጀመሪያ ዛሬ ያነሳነውን መቃሲድ ሸሪዓ ወይም የሸሪዓ ዓላማዎችን በተመለከተ ያነሳነው ሀሳብ በዝርዝር ተመለከትነው ይህንን ይመስል ነበር። በሚቀጥለው ሳምንት ቀሪ ከዚሁ ጋር የሚያያዙ ነጥቦችን አንስተን የምንተነትን ነው የሚሆነው። እናንተ ፕሮግራሞቻችን እየተከታተላችሁ ሀሳባችሁን እየሰነዘራችሁልን አብራችሁን እንድትዘልቁ ደግሞ እንጋብዛችኋለን። ምናልባት ይህ መልእክት ያስፈልገዋል ብላችሁ ለምታስቡት አካል ደግሞ እስኪ share አድርጉት። ሸሪዓን በአግባቡ እንዲረዳና ለካ እስልምና ይህ ነው የሚለውን ነገር እንዲረዳ ሙስሊሙ ሙስሊም ያልሆነውም ወገን ይህንን ነገር ቢመለከተው መልካም እንደሆነ እናስባለንና ይህንን አደራ ለማለት እንወዳለን። አላህ መልካም ፈቃድ ሆኖ በሚቀጥለው ሳምንት እድሜ መርቆልን ስንገናኝ ደግሞ ቀሪ ነጥቦችን እናነሳለን። እስከዛው ግን ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።